ሰላም ጤና ይስጥልኝ። እንደምን ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ላስተላልፍላችሁ የፈለግኩት ትንሽ ስለ ኮሮና የገባኝ ነው። በመጀመሪያ ሁላችንም በየሃይማኖታችን በየእምነታችን ወደ እግዚአብሔር ወደ አምላክ እናልቅስ። ምክንያቱም እግዚአብሔር በሰከንድ ነገሮችን መቀየር ይችላል እና እሱ ምሕረትን እንዲያመጣልን እሱ ነገሮችን እንዲቀይርልን እንለምን። በመቀጠል እንዳያችሁት ቻይና ነበር ይሄ ቫይረስ የገባው መጀመሪያ። ቻይና ግን እነዚህ ነገሮችን በመጠቀም ኮሮና ቫይረስን መቆጣጠር ችላለች። አሁን ላይ ታማሚ በሽተኛ የላትም። ስለዚህ እኛም ይህንን ነገሮችን በመጠቀም ራሳችንንም ወገኖቻችንን መጠበቅ እንችላለን ማለት ነው። እነዚህ ሶስት ነገሮች ሊኖሩን ይገባል። እዚህ ጋር ጓንት አለ፣ አልኮል ወይ ሳኒታይዘር፣ እቺ ደግሞ አፋችንና አፍንጫችንን የምንሸፍንባት ናት። እነዚህ ሶስቱም ነገሮች በየፋርማሲው እናገኛቸዋለን ማለት ነው። ብንችል በዚህ ሰዓት እግዚአብሔር ምሕረትን እስከሚያመጣልን ቤታችን ብንቀመጥ፣ ግን ግዴታ ደግሞ መውጣት ሲኖርብን እነዚህ ነገሮች እንዴት መጠቀም እንዳለብን አሳያችኋለሁ። በመጀመሪያ ችን አልኮል እንቀባለን። ቫይረሱ አልኮል መቆጣጠር ስለማይችል ለዛ ነው አልኮል ሁላችንም ሊኖረን የሚገባው። ከዛ ይሄን ጓንት እናደርጋለን። እንዳያችሁ ጣሊያን ሀገር እንደዚህ ባለመጠንቀቋ በቀን 700 እና ከዛም በላይ ሰዎችን እያጣች ነው እና ሀገራችን ላይ ይሄ ነገር እንዳይፈጠር ከአሁኑ ጥንቃቄ ይገባል እላለሁ። ከዛ ይሄንን አፋችንና አፍንጫችን ላይ እንደዚህ እናደርጋለን ማለት ነው። ማድረግ ያለብንን ካረግን በኋላ ብዙ ንክኪ ካረግን ግን ጓንቱ እንዳለ ሆኖ ችን አልኮል ድጋሚ ጓንቱ ላይ እናደርጋለን ማለት ነው። ነገሮችን ከጨራረስን በኋላ ወደ ቤታችን ስንገባ ጓንቱ እንደዚህ አድርገን እናወልቀዋለን። ችን ደግሞ ገመዷን በመያዝ እናወልቃታለን። ወዲያው ገብተን እጃችንን በሳሙና በደንብ እንታጠባለን ማለት ነው። እችን ለማለት ነው። እባካችሁ ወገኖቼ ራሳችንን እንጠብቅ። የማየው ነገር ትንሽ ቸልተኝነት እያየሁ ነው እና በዚህ በዚህ ነገሮች ራሳችንን እንጠብቅ። ከምንም በላይ እንደነገርኳችሁ መጀመሪያ ወደ እግዚአብሔር እንጩህ፣ እግዚአብሔር ምሕረትን ያምጣልን። በመቀጠል ግን በእነዚህ ነገሮች ኮሮና ቫይረስን መቆጣጠር እንችላለን እላለሁ። አመሰግናለሁ። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ያክብርልኝ።
አሁን ደግሞ እጃችንን እንታጠብበት በማንችልበት ሁኔታ ላይ ስንሆን በቀላሉ የሚዘጋጁ ውህዶች ይኖሩናል። እነሱን ለቦርሳችን በሚመች እቃ ውስጥ አድርገን ማንኛውንም ነገር ከነካም በኋላ እጃችንን መጠራረጊያ ይሆነናል ማለት ነው እና ጀርም፣ ቫይረስ እና ባክቴሪያን በቀላሉ ይገልልናል። እዚህ ጋር አልኮል አለኝ፣ ውሃ አለኝ፣ ግሪስሊን አለኝ። አልኮሉን ይሄንን እጠቀማለሁ። ይሄንን ክዳን 6 እጅ አልኮሆል፣ 3 እጅ ውሃ፣ አንድ እጅ ደግሞ ግሪስሊን አደርጋለሁ ማለት ነው። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ሰው 6 እጅ አልኮሆል ይህንን መጠቀም እችላለሁ ለመለኪያነት። አንድ፣ ሁለት፣ ሶስት እጅ ውሃ። በዚችው እቃ ግሪሲሊኗን አንድ እጅ ግሪሲሊን አደርጋለሁ ማለት ነው። ከዛ ይህንን በደንብ እንደዚህ ማዋሃድ ለመገልበጥ እንዲመችን እዚች እቃ ውስጥ አረጋትና ቦርሳችን ውስጥ የምንከታት እቃ ውስጥ እዚች ውስጥ አድርጋለሁ። እንደዚህ በማዘጋጀት ቦርሳችን ውስጥ እንከተውና አንዳንድ ነገሮችን ስንነካ እያወጣን እጃችንን በመጥረግ የመኪና የታክሲ እጀታዎች፣ የበር እጀታዎች፣ elevator፣ ብር ከነካም በኋላ እጅ በማድረግ በደንብ አድርገን እጃችንን ንጽህና እንጠብቃለን ማለት ነው። እጅግ በጣም ቀላል ውህድ ነው። ይህንን ዝግጅት ከግራንድ ኤሊያና ሆቴል ጋር በመተባበር ግንዛቤ ማስጨበጫ ይሆን ዘንድ አዘጋጅተንላችኋል። ራሳችንን፣ ቤተሰቦቻችንን እና ሕዝባችንን እንጠብቅላለሁኝ።